ስምረትና ቤኪ አሁንም ተያይዘዋል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበል። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። ቤተሰብ እንግዲህ ስምረት የ prank ራስ ምታት ነች፣ መቼም የታወቀ ነው። የነ ሀይሚ ቤተሰቦች የነ ሀይሚ የብሩኬ group ኦች እኮ ማለት group አይደሉም። በእርግጥ ግን ያው በዙሪያቸው ያሉ ለማለት ያክል ነውና prank ላይ ሲተባበሩ አደገኛ ናቸው። እንደገናም ደግሞ prank ኣቸው በቃ ራስ ምታት ነው የሚያመውና እንግዲህ ፍፄ የብሩኬ ጓደኛ ስምረትን ተባብሮ ቤኪን ጉድ ሰርተውታል ትናንትና ማለት ነው። ፍፄ ሰው ሁሉ የብሩኬ ጓደኞች ዩቲዩብ ይከፍታሉ እየመጡ፣ እሱ ግን ለምንድን ነው የማይከፍተው? ፍፄያችን ዩቲዩብ ቢከፍት ጥሩ ነው። ምክንያቱም በጣም ብዙ ወዳጅ አለው፣ ብዙም አፍቃሪ አሉት ደግሞ። አይ የምሬን ነው። በጣም ብዙ ሰዎች መጥተው ዩቲዩብ ይከፍታሉ፣ እሱ ግን አይከፍትም። ለምን እንደሆን ባላቅም እና እንግዲህ አንደኛውም እሱ ነበር የተባበራት ስምረትን። ያው በጣም ኃይለኛ prank ነው። ያው ቤኪ የማይወደው ነገር ሲጃራ ገዝተው ያው ከጃኬት ውስጥ ነው ያስገቡበት ማለት ነው። እና ቤኪ ደግሞ ሀገር አማን ነው ብሎ ስምረት የኔ ስምረት እየጠበቀችኝ ነው ናፍቃኛለች ብሎ ሲመጣ አንዳንድ ክፉ ሚስት ማለት ነው ገና ባሏ ሲመጣ ከውጭ ላይ የት ነበርክ? የት ቆይተህ ነው ከመጣበት ተመለስ ምናምን የምትል ሚስት አለች አይደል? አዎ እንዴ እኔ ሴት ስለሆንኩ የሴትን እንትን መደበቅ አልፈልግም አሉ እንደዚህ እና እንደዚ አይነት ነገር ነው እየጠበቀችው ማለት ነው። ሰላምም አላለችው እና እንግዲህ ሲጃራ እንደሚያጨስ ነገረችው። ግን እሱ አላመነም። በጣም ተከራከረ። ምክንያቱም እኔም ጓደኞችን ከዚህ በፊት እንዴት እንዳስጣልኳቸው ታውቂ የለ እንኳን አይደለም እኔ ሲጃራ ላጨስ፣ ሲቀጥል ደግሞ የሲጃራ መሸጫውን ራሱ አላቅም የት እንደሆነ እና እንዴት ነው ላጨስ የምችለው እያለ ሲከራከር ሲከራከር ቆይ መጨረሻ ላይ በራሱ ጊዜ ፈትሽኛል። ከዛ ተፈተሸ ሲገኝ ወደ ሲጃራ ተገኘ። ከዛ በኋላ ግን ያው ቤኪ መልስ የለውም። አንዳንዴ የምሬን ነው የምላችሁ በጣም አጣብቂኝ ውስጥ የምትገቡበት ጊዜ አለ። እንደው ይሄን እንደው እንደ እውነት ታሪክ ብንወስደው የምር prank እኮ ግን እውነተኛ ታሪክንም ይናገራል። ለምሳሌ አሁን በትክክለኛ life ኣችሁ ቢገጥማችሁ በጣም ከባድ ነው የሚሆነው። እናንተ ውስጣችሁ ንጹሕ ነው፣ ያደረጋችሁት ነገር የለም። ነገር ግን ምንም ሳታደርጉ ከእናንተ ላይ ደግሞ እንደዚህ በአንዳንድ ክፉ ሰዎች ምክንያት ሊሆን ይችላል መረጃ ይገኝባችኋል። እና መረጃ ሲገኝባችሁ በቃ እውነቱን ፈጣሪ ያውጣው ብላችሁ ዝም ከማለት ውጪ አማራጭ የላችሁም። ብታወሩም አትደመጡም በነገራችን ላይ። እና ቤኪ ትናንት እንደዛ ነው የሆነው። እውነት ይሄን ነገር እኔ እንደ እውነተኛ አድርጌ ነው የወሰድኩት ማለት ነው። ምክንያቱም ምንም አያውቅም፣ ከጃኬቱ ነው የተገኘው፣ ጃኬቱ የሱ ነው። Like አሁን ይሄ ፍርድ ቤት ቢቀርብ አስባችሁታል? ትልቅ ማስረጃ ምናምን ነው የሚሆንበት ብዬ ነው የማስበው። እና በጣም ከባድ ነው እንደዚህ አይነት ነገሮች ማለት ነው። እና ምንም መናገር ስላልቻለ በቃ አንቺ እውነት አለሽ፣ እውነቱን እስከማወጣ ድረስ ምንም ብትይ መብትሽ ነው፣ ምክንያቱም ማስረጃውን ይዘሻል ነው ያላት ማለት ነው። በቃ በአንዴ እጅ ሰጠ። እውነት እያለው እኮ ነው ንጹሕ ሆኖ ማለት ነው። እና በጣም ፈታኝ prank ነበረ። ስምረትዬ ደግሞ በ prank አታማርሪው። ተይ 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 ቤኪዬ በጣም ምስኪን ልጅ ነው። በ prank አታማርሪው እና ለማንኛውም ይመቻችሁ ስምረትና ቤኪ። ወደፊት ጉዞ ወደፊት። እኔ አያያዛቸው ተመችቶኛል። በነገራችን ላይ እውነት ደስ ደስ የሚል ነገር አላቸው እንግዲህ።